ቅዱሳን የጌታ ጸጋ ይብዛላችሁ። እግዚአብሔር ይመስገን። ሳራ ነኝ። ከእግዚአብሔር ቃል ዛሬም አብረን እናያለን። ክብር ለአምላካችን ለእግዚአብሔር ይሁን። አንድ ስፍራ አንብበን ጸልየን እግዚአብሔር የሚሰጠንን ቃል እንከፋፈላለን። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 4 ያለውን በጌታ ስም አነብና እንጸልያለን። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ነበር። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው አለው። ጌታ ሆይ በዚህ መሆን ለእኛ መልካም ነው አለ። ጸልይ። ታላቅና የተፈራ አምላክ እግዚአብሔር፣ ትናንት የነበርክ፣ ትናንትና የረዳህን፣ ዛሬም አንተ ስላለህልን፣ አንተ ስለምታሻግረን የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ዛሬም ቃልን እንድንከፍት እድልን እግዚአብሔር ሆይ ለእኔም ስለሰጠኸኝ፣ ከድካሜ ሁሉ ጌታ ሆይ ቀና ስላደረግከኝ አመሰግንሃለሁ። አባት እግዚአብሔር እለምንሃለሁ የቃልህን ምስጢር እንድትገልጥ፣ እኔን በደሜ እንድትሸፍነኝ፣ አንዲትም ቃል ብትሆን ለውስጣችን የምትቀር እግዚአብሔር ሆይ ወደ አንተ ጸጋው ዙፋን የምታስጠጋንን ቃልህን እንድታስተላልፍልን እለምንሃለሁ። መንፈስ ቅዱስ ስፍራውን አንተ ተረከብ። በክርስቶስ ጌታ ስም አሜን፣ አሜን። ክብር ለኢየሱስ ይሁን። የዛሬ መልእክታችንን አርስቱን እንደዚህ ብያለው፣ ስፍራችሁን አትልቀቁ። ስፍራችሁን አትልቀቁ። ስፍራዬን እንዳለቅ፣ ስፍራሽን እንዳትለቅ፣ ስፍራህን እንዳትለቅ። ይህ ስፍራ እግዚአብሔር የሰጠን ስፍራ ነው። ስለሱ ነው ማውራ። እግዚአብሔር የሰጠን ማድረግ ነገር አለ ወገኖች። እግዚአብሔር እኔና እናንተን ለይቶ ያስቀመጠን ያዘጋጀልን ስፍራ አለ። እሱን የሚያስለቅቅ ብዙ ነገሮች ስላሉ እንድንመለከት ያስፈልጋል። ትኩረታችንን ከእግዚአብሔር ፈቀቅ የሚያደርጉ ብዙ ጫጫታና ጋጋታ በበዛበት ዘመን ውስጥ ስላለን በስፍራ ላይ መቆም ቀላል ነገር አይደለም። በስፍራ ላይ ቆሞ መገኘት ወገኖች እጅግ ከባድ ነው። እኔ ስላየሁ ስላለፍኩበት ነው ማውራ። ስፍራን የሚያስለቅቅ ጠላት ሁል ጊዜ አስመስለው አስተካክሎ አሳምረው ነው የሚያመጣልን። ምክንያቱም ለምን አመለክን ብለን ጥያቄ እንድንጠይቅ ያደርገናል። አያችሁ፣ የዕንባቆም መጽሐፍ እንደምታውቁት ዕንባቆም በመጠበቅ የታወቀ ነው። ብዙ ጊዜ ይሄ መጽሐፍ ይነሳል። ብዙ ጊዜ በመጠበቅ ምሳሌ ይህንን መጽሐፍ እንጠቀማለን። ሶስት ምዕራፎች ናቸው ያሉት። ነቢዩ ዕንባቆም የመጀመሪያው ንግግሩ ከእግዚአብሔር ጋር የነበረው ጥያቄ ይጠይቃል። ጥያቄ ለመጠየቅ አቅም ስለነበረው፣ ጥያቄ ለመጠየቅ የቆመበት ቁመናው መልካም ስለነበረ ወገኖቼ እግዚአብሔርን ሊጠይቅ ቻለ። አያችሁ፣ እግዚአብሔርን ጥያቄ እንኳን ለመጠየቅ ጌታ ሆይ እንዴት ይሆናል ብለን ለማለት እንኳን አቅም ሊኖረን ይገባል። አቅምን ልናገኝ የምንችለው በእግዚአብሔር አለቱ ላይ ስንቆም ብቻ ነው ወገኖች። ያንን ስፍራ ከለቀቅን ጠላትና ሰይጣን አቅም ያሳጠናል። የእግዚአብሔርን ክብር እንኳን እንዳናይ ያደርገናል። ዕንባቆም እግዚአብሔርን ጠየቀ። ስለ ሕዝቡ፣ ስለሚያልቅ ሕዝብ፣ ፍትህ ስለጎደለ ይጠይቃል። እግዚአብሔርን ያነጋገረው ነቢይ እሱ ነው። ነቢዩ ዕንባቆም እግዚአብሔርን ያነጋግረዋል። ማንም በእሱና በእግዚአብሔር መካከል አልነበረም። ካነበብኩት ለምን ፍትህ ጎደለ፣ ለምን ሕዝብ ያልቃል ብሎ እግዚአብሔርን ሲያነጋግር ታያላችሁ። ለምን ዝም አልክ? ለምን አልሰማኝም? እኔ ቆሜ ግን እናገራለሁ፣ ቆሜ ግን እጠብቅሃለሁ። ሃሌሉያ! እንዴት ያለ እምነት ነው! እንዴት ያለ መታመን ነው ወገኖቼ፣ የእግዚአብሔር ቤተሰቦች። እግዚአብሔር ባይመልስ አለ እኔ ስፍራዬን አልለቅም፣ በመጠበቂያ ላይ እሆናለሁ፣ በአምባም ላይ እወጣለሁ። ለክርክሬ የሚነግረኝንም እዛው ቆሜ እጠብቃለሁ። ሃሌሉያ! ቆሜ እጠብቃለሁ፣ እዛው ሆናለሁ፣ የትም አልሄድም። ድንገት እግዚአብሔር መልስ ይዞ ከመጣስ ማንን ያገኛል? በመጠበቂያ ላይ ቆማለሁ። ወገኖቼ፣ አዎ በብዙ ነገር እንፈተናለን፣ በብዙ ነገር እናልፋለን። ምድሪቷ አትመችም፣ ስፍራችንን ታስለቅቀናለች። ጠላት ሊገድልና ሊሰርቅ ነው የሚመጣው። ሕይወት የሆነን ኢየሱስ ግን ከኛ ጋር አለ። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ከስፍራችሁ አትውረዱ፣ አትውረዱ። ምንድን ነው ያለ ዕንባቆም? አንተ ባትመልስ እንኳን ጌታ ሆይ፣ እግዚአብሔር ሆይ፣ አንተ ባትመልስ እንኳን እኔ የመከራዬን ቀን ዝም ብዬ እጠብቃለሁ፣ እጠብቅሃለሁ ዝም ብዬ። ከብቶች በጋጣ ውስጥ ባይገኙ፣ እርሾች ሰብልን ባይሰጡ፣ እኔ አንተን ተስፋ አደርጋለሁ። ሃሌሉያ! እንዴት ያለ እምነት ነው ወገኖቼ! እግዚአብሔር ያብዛልን። እግዚአብሔር እንዲህ አይነት እምነት ይስጠን፣ እንዲህ አይነት አቋም ይስጠን እግዚአብሔር ወገኖቼ። ሃሌሉያ! አልሄድም አለ፣ ጠብቅሃለሁ ጌታ ሆይ፣ ስትመጣ እንዳታጣኝ፣ ስፍራውን አልለቅም። የመድኃኒቴን አምላክ ተስፋ አደርጋለሁ። ስለዚህ አልሄድም አለ። ዛሬ የትኛው ነገር ይሁን ወገኖቼ፣ ወደ ቀኝ ወደ ግራ የሚስበን ብዙ ጫጫታ ወደ ቀኝ ይስቡናል፣ ወደ ግራ ይስቡናል። እንዴት ነው የምንቆመው? ቁመናችንን እንዴት ነው የሚገለጠው? የግል challenge ኦቻችንን ረሃብ ይሁን ቸነፈር ይሁን ከእግዚአብሔር ፍቅር ምን ይለየኛል? ባሪያው እንዳለ ምንድን ነው የሚለየን ዛሬ? ብናኮርፍም እኮ መሄጃ የለንም ወገኖች። እዛው ሆነን ብናኮርፍ ይሻለናል። እውነት የትም አልሄድም አለ። ኢዮብን ታውቃላችሁ። እንደ ኢዮብ መቼም እኔ እስካሁን አልሰማውም። እንግዲህ ሁሉን ነገር ያጣ፣ በእግዚአብሔር ዘንድ የተወደደ ሰው፣ ለብዙዎች ጥያቄ የሆነ ሰው የመጨረሻው ያለው አልቆ ሰውነቱ አልቆ እንዴት ነው ሰው እግዚአብሔርን የሚያመሰግነው? እንዴት ነው እግዚአብሔር ሰጣ እግዚአብሔር ነሳ ብለው እዛ የሚቆም? እንዴት ነው የሚሆነው ወገኖች? ዛሬ እንደዚህ የጨከኑ ይኖራሉንን? የገዛ ሚስቱ አንተ ብትራገም ይሻልሃል አለችው። በቃ ይለቅል፣ በቃ ይለይል። ሃሌሉያ! በጣም የሚገርም እምነት፣ በጣም የሚያስደንቅ ቁመና፣ በጣም የሚያስደንቅ ጭካኔ ኢዮብን ታያላችሁ። አንቺስ ከሴቶች ከሰነፎቹ እንደ አንዷ ነሽ።
እግዚአብሔር ሰጣ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን አለ። ሃሌሉያ። ኢዮብ ያለበት ሁኔታ እንደ ለምስጋና የሚያበቃ ነው እንዴ? ዛሬ ትንሽ ቆንጠጥ ስንደረግ ስንት ነገር ነው የምንለው። የእውነት እኔ ስንት ነገር ብያለሁ። እግዚአብሔርን ምሕረት እየጠየቅኩ ነው ወገኖች። ስንት ነገር ብለናል። ግደላችሁም ስፍራችንን ላይ እንሁን። ግደላችሁም ዶክተሮች ብዙ ነገር ይበሉን፣ የበሽታችንን አይነት ይነገረን። ግደላችሁም ቁሙ በእግዚአብሔር ቤት። ግደላችሁም እግዚአብሔር የሰጣችሁ ክብር ላይ ቁሙ። ዓለም ታዋርዳለች ወገኖች። አስተካክላ decorate አድርጋ ነው የምታመጣልን። ታዋርዳለች። የእውነት ነው። ዓለም እኛን አትጠቅመንም ይመስለን ይሆናል እንጂ አትጠቅመንም፣ አትጠቅመንም። ብርበንም ባይመቸንም ባሪያው እንዳለ ለእኔ ቤት ይሻለኛል፣ ባለቅስም እምባዬ እንኳን ምግብ ይሆነኛል ብለዋል። ሃሌሉያ። አዎ ብናለቅስም ለቅሷችንን እንባችንን የሚያብስ እሱ ብቻ ነው። ከንፈር መጥቶ አያልፍም እግዚአብሔር ወገኖች፣ አያልፍም። ብዙ ጥያቄዎች አሉን። ሁላችንንም እግዚአብሔርን የምንጠይቀው ጥያቄ አለን። ነገር ግን እንደ ዕንባቆም እዛው እንቁም። ነገር ግን እንደ ኢዮብ ስፍራችንን ላይ እንሁን። በጣም ነው የሚገርመኝ የኢዮብን መጽሐፍ እኔ ሳነብ ራሱ በጣም ይገርመኛል። በጣም ነው የሚከብደኝ። እስከ 12 42 ምዕራፍ ድረስ ኢዮብ አንድም የስንፍናን ቃል አልተናገረም። ወዳጆቹ ሁሉ ሲከሱት አንተ ስላልተስማማ ነው ከእግዚአብሔር ጋር፣ ብትስማማ ይሻልሃል፣ የውሸትን ክስ ሲያመጡበት መቼ ተነቃነቀ ኢዮብ? ሃሌሉያ! እንዴት ያለ እምነት ነው ወገኖች! ምዕራፍ 42 መጨረሻ ላይ ሁሉን ታደርግ ዘንድ ቻይ ነህ አለ። ያንተን ሀሳብ ማንም ሊያቆም አይችልም። ክብር ለኢየሱስ ይሁን። ሃሌሉያ! ዛሬ አዎ ሁላችንንም በእግዚአብሔር ፊት የምናለቅስበት፣ እግዚአብሔርን የምንጠይቀው፣ በጋራም ይሁን በግላችንንም የምንፈልገው ነገር አለን። ፍለጋችን ሁል ጊዜ እንሄዳለን ወገኖች። ግን መንገድ ላይ እንዳንደክም፣ ግን መንገድ ላይ እንዳንደክም ወገኖች፣ ወጥተን ስፍራ ለቀን መመለስ እንዳያቅተን፣ እንዳያቅተን፣ እንዳያቅተን። አዎ ዳዊት ቆይቼ ደጅህን አጠናለሁ አለ። እርሱ ስለሚሻለኝ፣ ዘንበል ስለምትል ስለምትመጣ እኔ ከደጅ አልሄድም ብለው አለ። ክብር ለእግዚአብሔር ይሁን። ማለት የምንችለው ይህንንና ይህንን ብቻ ነው ወገኖች። በጣም የሚገርመኝ በማቴዎስ 17 ምዕራፍ 17 ላይ ያለች ሴት፣ ከዚህ በፊትም ስለዚች ሴት አስደናቂ የሆነ እግዚአብሔር የሰጣኝን ተናግሬ ያለውና ሁል ጊዜ የምታስደንቀኝ ሴት ስለ ጌታ እንኳን ሰምታ ነው የመጣችው። የእስራኤል ዘርም አይደለችም እሷ፣ ከነናዊት ናት እኮ። አልሄድም አለች። በጣም አይገርማችሁ? ጌታ ኢየሱስ እኮ ሂጂ አላት። እኔ የመጣሁት ለእስራኤል ቤት ነው፣ ለአንቺ አይደለም የመጣሁት፣ ለአንቺ ፈውስ ልሰጥ አይደለም የመጣሁት። ሂጂ። አልሄድም አለች። አትሂዱ ወገኖች፣ አትሂዱ። እግዚአብሔር እስከሚመጣ አትሂዱ። አልሄድም አለች። ጌታ እኮ ነው ሂጂ ያላት። አስተውላችኋል? አልሄድም ጌታ ሆይ አልሄድም፣ እንደ ውሾች እንኳን ልቆጠር አለች። እኔ ግን አልሄድም። በጣም የሚገርም ነው፣ የሚደንቅ ነው ወገኖች። አሕዛብ እንኳን ይሄን አክል ድምፁን ሰምቶ ይሄን አክል ይጠጋጋሉ። በዛሬው ጊዜ እኮ ዓለም ግራ ተጋብታለች። ብዙ ሰዎች ጸልዩልን፣ እንዲህ አድርጉልን፣ መፍትሄ ከየት ነው? እጅግ በጣም ብዙ።
የተማረም ያልተማረም ግራ ተጋብታለች ምድር። መፍትሄ ያለው አንድ ጋ ብቻ ነው። መፍትሄ ያለው ኢየሱስ የእግዚአብሔር ልጅ እሱ ጋር ብቻ ነው። ክብር ለኢየሱስ ይሁን። ይሄ የሚሆነው እኛ ስፍራችንን ላይ ስንቆም ነው። እኛ ዓላማችንን ላይ ስንቆም ነው። የእግዚአብሔር ቤተሰቦች፣ እነ ሲድራቅ ሚሳቅ አብደናጎንን ታስታውሳላችሁ። የዳንኤል መጽሐፍ ምዕራፍ 3 ላይ እንዴት እንደቆሙ፣ እንዴት እንደጸኑ፣ እንዴት እንደጨከኑ። ምን ምርጫ ነበራቸው? በምርኮ ውስጥ እኮ ነው የሚኖሩት። በንጉሱ ግዛት ውስጥ እኮ ነው የሚኖሩት። ንጉሱ እኮ ነው ያሰማራቸው። ለምንድን ነው አልሰግድም ያሉት? ለተሰራው የወርቅ ምስል ለምንድን ነው ያልሰገዱት? ሶስቱ ብቻ ለምን ቀሩ ወገኖች? ያስጨከናቸው የእግዚአብሔር ክብር በእነሱ ላይ ስለሆነ ነው። ክብር ለኢየሱስ ይሁን። ዛሬ እኔና እናንተ የምናለቅሰው እንዲህ አይነት ትውልድ እንድናፈራ ነው። እንዲህ አይነት ትውልድ እንዲወጣ ነው። የጨከነ ትውልድ እንዲወጣ ነው ወገኖች። ለእግዚአብሔር ክብር አልለቅም፣ እኔ አልለቅም፣ ስፍራዬን አልለቅም፣ አልሄድም፣ እኔ አልሰግድም። ሃሌሉያ። በጣም አይገርማችሁ? በዛ ዘመን እናንተ ንጉስ ብትሆኑ፣ እነዚህን ወጣቶች እናንተ ብታስተዳድሩ ምን ነበር የምታረጉት? ንጉሱ እጅግ በጣም ተበሳጨ። ምዕራፍ 3 ቁጥር 13 ጀምሮ ስታነቡ በጣም ነው የተበሳጨ። እውነት ያበሳጫል እኮ፣ ያልጠበቀው ነገር ነው እኮ። እንዴት ሆኖ ነው እነዚህ ምስኪኖች ሶስት ከዛ ሁሉ ህዝብ አንሰግድም፣ ለዓላማ መቆም አንሰግድም፣ እሳት ከፊት ይጠብቃችኋል፣ ይጠብቀን፣ ችግር የለም፣ የምናመልከውን እናውቀዋለን፣ ያድነናል፣ ባያድነንም አንሰግድልህም ንጉሱ፣ አንሰግድም። ሃሌሉያ ወገኖቼ፣ እንደዚህ የጨከነ የጨከነ ሰው ምድር ላይ አሁን ያስፈልገናል። እንደዚህ ለዓላማው የቆመ አሁን ለምድሪቷ ያስፈልጋል። በስፍራ ላይ በጥሪውን ያወቀ፣ ጥሪውን የተረዳ፣ ተልእኮውን ያወቀ፣ ዓላማውን ያወቀ እግዚአብሔር ዛሬም ይፈልጋል። ክብር ለኢየሱስ ይሁን። እኔና እናንተ እግዚአብሔር በሰጠን ስፍራ ላይ ስንቆም፣ እግዚአብሔር ባስቀመጠን ስፍራ ላይ ስንገኝ ሁኔታዎች በዛ አይቀጥሉም ወገኖች፣ አይቀጥሉም። ኢዮብ ሁሉ ነገር አልቆ ታሪኩ በዛው አበቃ እንዴ? በፍጹም አላበቃም። ዮሴፍ እስር ቤት ተከቶ ታሪኩ በዛው አከተመ እንዴ? ኧረ አይደለም። ኧረ ገና አለ። ኧረ ነገ መልካም ይሆናል ወገኖች። አይዛችሁ ቁሙ፣ የእግዚአብሔርን መዳን ታያላችሁ ተብሎ እንደተጻፈ ነገ መልካም ይሆናል። የዛሬውን ራብና ቸነፈር፣ በሽታው፣ ችግርን አትመልከቱ፣ አይታችሁ ስፍራ አትልቀቁ። አቤሜሌክ ቤተሰቡን ይዞ ተሰደደ። እሱ ሲወጣ በምድሪቷ ላይ ጥጋብ ሆነ። የእግዚአብሔር ቤተሰቦች፣ እግዚአብሔር እያለን ያለው ምንድን ነው? እንድናስተውል እፈልጋለሁ። እግዚአብሔር ምን እየተናገረን ነው ያለ? ምን እንድናረግለት እግዚአብሔር ይፈልጋል ወገኖች? በኤልያስ ዘመን ነቢዩ ኤልያስ በሰማርያ ምንም ነገር ምንም የሚበላ የሚጠጣ ባልነበረበት የትንቢትን ድምፅ የእምነትን ድምፅ ያሰማል። ነገ ጥጋብ ይሆናል። በሰማርያ ነገ ጥጋብ ይሆናል። ሰው እኮ የሚቀምሰውን አጥቷል። የዶሮ ኩስ እኮ ውድ ሆኗል። እሱ ግን ስለ ነገ ጥጋብ ይነግራቸዋል። ክብር ለኢየሱስ ይሁን። ነገ መልካም ይሆናል ወገኖች። ነገ ማረፍ ይሆንልናል። ነገ እግዚአብሔርን ፊት ለፊት የምናይበት የደስታ ዘመን ይመጣልናል፣ ይመጣልናል። ስፍራችን አንልቀቅ፣ ስፍራችን አንልቀቅ። ጌታን ትተን አንሂድ።
መሰባበር፣ መላላጥ ነው የሚሆነው። አንሂድ ወገኖች፣ ፊታችንን አናዙር። ጌታ ይፈልገናል። ለራሳችን ብቻ አይደለም፣ ለምድርቷም ይፈልገናል እግዚአብሔር። እንቁም፣ የእግዚአብሔርን መዳን እንይ። ነገ መልካም ስለሚሆን፣ ነገ መልካም ስለሚሆን፣ ነገ መገኘት ስላለ፣ ነገ ማለፍ ስላለ በስፍራችንን ላይ እንድንቆም፣ እንድንጸና ዳዊት እንዳለው አቤቱ ማደሪያዎች እንደምን የተወደዱ ናቸው እንዳለ የተወደደ ማደሪያ ውስጥ እንድንገኝለት እግዚአብሔር ስጠራን እነሆ እንድንል ወደ መልካምነት እንድናልፍ እግዚአብሔር ይርዳን። እንጸልያለን። ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። አባት እግዚአብሔር እናመሰግንሃለን። አንተ ድንቅ ነህ። አንተ ጌታ ነህ አባዬ ሆይ። በዚህም ዘመን ጌታ ሆይ ለስራ የጨከኑ ለክብሬን አሳልፎ አንሰጥም ያሉትን እግዚአብሔር ሆይ በምድሪቷ ላይ እንድታበዛልን እንጸልያለን። በጌታ በኢየሱስ ክርስቶስ ስም እንዲህ አይነት ትውልድ ይብዛ ጌታ ሆይ፣ እንዲህ አይነት ትውልድ ይውጣ። እግዚአብሔር የዘላለም አምላክ እንለምንሃለን የኔ አባት በጌታ በኢየሱስ ክርስቶስ ስም ስፍራችን ሊያስለቅቁን የሚፈታተኑን ጠላትና ስራውን ከኛ እንድታርቅልን እግዚአብሔር ሆይ ይልቁንም እልፍ እንድታረገን በጌታ በኢየሱስ ክርስቶስ ስም ለመነን። ክብር ሁሉ ለአንተ ይሁን በክርስቶስ ኢየሱስ ስም አሜን፣ አሜን። ጌታ ኢየሱስ ይባርካችሁ።